ማንም ሰው አንተ አይደለህም በእምነት ፕሮቴስታንት ስለሆነ አይደለም brother፣ ኦርቶዶክስም ቢሆን ማንም ሰው በማያውቀው ጉዳይ እንዲፈተፍትና ባፉ እንዲጸዳዳ አልፈቅድም። እኔ ነኝ፣ እኔ ፈለገ አትናቴዎስ ነኝ። ስለዚህ እንዲህ አይነት ነገር አቁም ነው እያልኩ ያለሁት። አጉል እንደው አማርኛ አማረልኝ ብለህ፣ አጉል አወቅኩ ብለህ በእንደዚህ በማይነኩ ጉዳዮች ላይ በቃ ምንም ነገር እንዳትናገር። እኔ ያለው ለምሳሌ personally እኔ ለምሳሌ እንደው ያበሳጨሁት ሰው እንደፈለገ ይናገር። ፈለገ አትናቴዎስ ሲጀምር አንተ አታደምጥም። አንተ እንደዚህ አይነት ሰው ነህ ይበለኝ። ይቅርታ፣ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? ይሳቆ።
ብዬ አላስብም።
ከየት ቤተ እምነት ነው ግን የመጣው?
ከመካነ ኢየሱስ ነው። ግን የ personal እንትን belief ኤ እዚህ ላይ እንትን አልልም ነው። የራሴን የ personal opinion ነው እየገለጽኩት። ቤተ እምነት እዛ ነኝ፣ ግን just በዚህ እንትን አልልም። መጥቀስ ትችላለህ።
ማለት አሁን ያልከኝ ነገር ምን እንደሆነ ልንገርህ በሌላ ቃል። የተወለድኩት ኢትዮጵያ ውስጥ ነው፣ ግን personally እኔ ዜግነቴ ሶማሌ ነው። Okay። ከየት ቤተ እምነት ነው የመጣው አንተ?
ከመሰረተ ክርስቶስ።
አሁን ደግሞ ቀየርክ ቤተ እምነት፣ መካነ ኢየሱስ ብለኝ ነበርኩ።
ማለቴ sorry ይቅርታ፣ ስለሚምታታብኝ ነው። መካነ ኢየሱስ፣ sorry sorry፣ ይቅርታ።
ቤተ እምነት ይምታታብሃል።
ፈለግዬ የቅድሙ ተሳስቼ ነው፣ ይቅርታ ይደረግልኝ። በትህትና ጎንበስ ብያለሁ።
መልካም። አረ መጎንበስ አይጠበቅብህም በርናባስዬ፣ ደግሞ ሰገድክ ይሏል የፕሮቴስታንቶች ነገር። እሺ በጣም ጥሩ። ጣዖታት የሆኑ ስዕላቶች አሉ። እሺ ይሄ ፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ነው። እዚህ ላይ ምን ስዕል ይታያል በርናባስዬ?
የመስቀል ስዕል።
የመስቀል ስዕል። ይሄ ስዕል ስዕል ነው ወይስ አይደለም?
ስዕል ነው።
ማን ነው ሳሉ ያላችሁ በርናባስ? እሺ ይሳቆር መጽሐፍ
አቤት።
ሰላም እንደምን
ይሰማል? እንትን በእንትን ነው። ሰላም ነው። ይሰማል። በ headset ስለሆንኩ ነው።
አዎ ይሰማል። ጥሩ ነው። እሺ ይሳኮር
መቀጠል ትችላለህ። ከፕሮቴስታንት ነው። Specific church ኡን መናገር አለብኝ?
የጠየቅኩ ምንድን ነው?
ከየት ቤተ እምነት ነው ያልከኝ? ከፕሮቴስታንት ቤተ እምነት።
እኮ ፕሮቴስታንት እኮ ቤተ እምነት አይደለም፣ የብዙ ቤተ እምነቶች አንድ ላይ የሚጠሩበት ስያሜ ነው እንጂ ፕሮቴስታንት is not ቤተ እምነት በመሰረቱ ራሱ። ስለዚህ specific አድርገህ ሳይሆን የምትነግረኝ ቤተ እምነትህን ነው የምትነግረኝ ማለት ነው። የጠየቅኩ ነው ይሳኮር።
Okay እሺ። አይ ላለማወሳሰብ just express ለማድረግ በአምስቱ sola አምናለሁ። ይሄኛውን ሆኖ በአምስቱ sola
ከየትኛው ቤተ እምነት የመጣኸው? አሁን ለምሳሌ እኔ ከየትኛው ቤተ እምነት ነው የመጣኸው ስትለኝ ላለመወሳሰብ እኔ በዚህ አምናለሁ አይደለም ነው የምልህ። እሺ ይሳኮር፣ እና ምንም የሚወሳሰብብን ነገር የለም። ከተወሳሰበብን ችግር የለም፣ እንጠይቀውና ታስረዳናለህ። አንተ ፕሮቴስታንት አይደለህ? ያንተን አስተምሮ ከተወሳሰበብን አንተ ትነግረናለህ። የእኛን አስተምሮ ከተወሳሰበብን እኛ እንነግርሃለን። ስለዚህ እንነጋገራለን፣ እንግባባለን። ምን ችግር አለው? ወንድማችን ይሳኮር ከየት ቤተ እምነት ነው የመጣው?
Okay ከፕሮቴስታንት እሺ፣ ከመካነ ኢየሱስ።
ከመካነ ኢየሱስ። መልካም። እንደው ወደ ሀሳቤ ከመቀጠሌ በፊት አንድ ነገር ላንሳልህ። ይቅርታ፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም? ይሳኮር።
ብዬ አላስብም።
ከየት ቤተ እምነት ነው ግን የመጣው?
ከመካነ ኢየሱስ ነው። ግን የ personal እንትን belief ኤ እዚህ ላይ እንትን አልልም ነው። የራሴን የ personal opinion ነው እየገለጽኩት። ቤተ እምነት እዛ ነኝ፣ ግን just በዚህ እንትን አልልም። መጥቀስ ትችላለህ።
ማለት አሁን ያልከኝ ነገር ምን እንደሆነ ልንገርህ በሌላ ቃል። የተወለድኩት ኢትዮጵያ ውስጥ ነው፣ ግን personally እኔ ዜግነቴ ሶማሌ ነው እያልከኝ ነው። እንደዚህ እኮ አይሆንም። ለምሳሌ ስለ ዜግነት
Okay እሺ። አይ ላለማወሳሰብ ነው። መካነ ኢየሱስ ነኝ ሆኜ አሁን በስዕላት ውስጥ ታምናለህ አታምንም የምትለውን እኔ እሺ አላምንም።
የጠየከኝ ጥያቄ እንደዛ ስለሆነ የጠየከኝ በስዕላቶች ታምናለህ አይደል የሚለው።
እኔ ታምናለህ ብዬ እኮ አልጠየቅኩም። ይሳኮር፣ ላለመወሳሰብ እኔ ደግሜ ልንገር የጠየቅኩን ጥያቄ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
አይደሉም።
Okay። ከየት ቤተ እምነት ነው የመጣው አንተ?
ከመሰረተ ክርስቶስ።
አሁን ደግሞ ቀየርክ ቤተ እምነት፣ መካነ ኢየሱስ ብለኝ ነበርኩ።
ማለቴ sorry ይቅርታ፣ ስለሚምታታብኝ ነው። መካነ ኢየሱስ፣ sorry sorry፣ ይቅርታ።
ቤተ እምነት ይምታታብሃል?
አይ no፣ ስማቸው እንትን specific ስላልሆነ ነው። እኔ አሁን ወደ ሀሳቡ ስለሆነ ነው መግባት የፈለግኩት።
አይ ወደ ሀሳቡ ትገባለህ፣ ግን ምን ማለት ነው አልገባኝም። እሺ በህፃናት ጥምቀት ታምናለህ?
አይ አላምንም።
ከየት ቤተ እምነት ነው የመጣኸው?
Okay እሺ። አይ specifically እኔ ቸርቹ ላለመናገር ነበረ እንትኑ ሀሳቤ፣ ወደ ሀሳቡ ነበረ ለመግባት የፈለግኩት።
እኮ ከየት ቤተ እምነት ነው የመጣኸው?
እና እኔ ማለት ከመካነ ኢየሱስ አልኩት።
በጣም ጥሩ። አሁን አንተ እያደረክ ያለው ምንድን ነው መሰለህ፣ ኢትዮጵያ ውስጥ ነው የተወለድኩት ግን ዜግነቱ ኮንጎ ብራዛቪል ነው እንደማለት ነው። የማይሆን ነገር ነው እያልክ ያለው። ከመካነ ኢየሱስ የመጣ ሰው እኔ personally ይሄን አላምንም ማለት አይችልም። ምክንያቱም የቤተ ክርስቲያኒቱ ትምህርት የመካነ ኢየሱስን የቤተ ክርስቲያን ትምህርት ነው ሊያምን የሚችለው እንጂ አይ ቤተክርስቲያኒቱ እንደዚህ ታምናለች እኔ personally እንደዚህ አላምንም ማለት አይችልም። ወይ ቤተ እምነትህን እየሸመጠጥከን ነው ወይም ደግሞ ከቤተ እምነት ተቃራኒ የሆነ ትምህርትን ይዘህ እየተራመድክ ነው። ስለዚህ አንዱን ያዝልን። አይ በቃ ቤተ እምነቴን ስናገር ዋሽቼ ነው፣ ይኸው ላስተካክለው፣ ቤተ እምነቴ ነው በለ። ካልሆነ ደግሞ ምክንያቱም በትምህርት ስለምለይ አሁንም ሌሎች ቤተ እምነቶችን ስጠራ ሌሎች እንደውም ምንድን ያምናሉ ብዬ ሁሉ ልጠይቅህ ትምህርት ስለሚለይ። እንደምታውቁት በዚህ አጋጣሚ የፕሮቴስታንት እህት ወንድሞቻችን የሁሉም ቤተ እምነት አስተምህሮ ይለያያል። በተለያዩ ትምህርቶች ላይ የሚለያዩባቸው ትምህርቶች ደግሞ ይታወቃሉ። ስለዚህ ይሳኮር ወንድማችን ቤተ እምነትን በግልጽ ንገረን። ከየት ቤተ እምነት መጣህ?
እሺ፣ በግልጽ እናገራለሁ። እዛ እንትን ላለ ማለት ፈልጌ ነው። እሺ፣ ከተልእኮ ለትውልድ እሺ ቤተክርስቲያን ቤተ እምነት እንደዛ ብዬ እንትን ልበል።
እርግጠኛ ነህ ከተልእኮ ለትውልድ ቤተ እምነት የመጣኸው? ለመጨረሻ ጊዜ ስለሆነ የምጠይቅ። እሺ፣ በጣም ጥሩ። ኢየሱስ ክርስቶስ ሰይጥኗል ወይስ በዚህ ሰይጥኗል በሚለው ትምህርት ዙሪያ ምንድን ነው የምታምነው? የእናንተ ቤተክርስቲያን ኢየሱስ ክርስቶስ ሰይጥኗል ብላ ታምናለች?
አይ sorry፣ ግን እኔ ይቅርታ ወደ ሀሳቡ ለመግባት ነው። እኔ to be honest እንትን ለማለት መጀመሪያ የተነሳበት ሀሳብ በግልጽነቱ ለመናገር ስለ salvation ነው የምንነጋገረው ብለህ አሁን ግን issue ያደረግከው ነገር
ወደ ሀሳቡ ከመግባታችን በፊት እኔ መጠየቅህን ይሳኮር ሰማኛለህ። በመጀመሪያ ደረጃ በማታውቀው ጉዳይ ላይ ለመቀባጠር መሞከር የለብህም። ሲቀጥል ደግሞ ስትመጣ እኛ ጋር ራስን ሆነህ ነው መምጣት ያለብህ። ምንም የሚያስዋሽ ነገር የለም። በነገራችን ላይ በእምነትህ የምታፍር ከሆነ ብቻ ነው እምነትህን ደብቀህ እኔ እንዲህ ነኝ እያልክ ውሸትህን የምትኖረው። ስለዚህ እምነትህን እርግጠኛ ስትሆን ከእንደገና ላክልኝ request። እሺ፣ ሁለተኛ በእንደዚህ አይነት condition request እንዳትልክ። አሁን ታች ውረድ። አንዴ ተልእኮ ለትውልድ ነኝ፣ አንዴ እንደዚህ ነኝ። Guys፣ በእምነታችሁ እኮ በጣም ልትኮሩ ይገባል። በነገራችን ላይ እኔ አሁን ሁሉም ፕሮቴስታንት አይደለም እንደዚህ ያልኩ ያለሁት፣ አንዳንድ ገብታችሁ እንደዚህ የምትሉ Only Jesus ም ሊሆን ይችላል። Only Jesus አሁን ሆኖ በፕሮቴስታንት ሽፋን የሆኑ ሀሳቦችን መናገር የሚፈልግ አንዳንድ ሰው አለ እና ቤተ እምነታችሁን በቃ ማፈር አያስፈልግም። ቤተ እምነታችሁ ነው በቃ ራሳችሁን ሆናችሁ መወያየትና ማውራት አጭርና ግልጽ። Okay እሺ፣ በርናባስ። እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው በርናባስ?
እንዴት ናችሁ?
ከወንጌል አማኞች ነኝ።
የሚባል ቤተ እምነት አለ? የሚባል ቤተ እምነት አለ በርናባስ?
አዎ።
እስቲ ወንጌል አማኞች የሚባል ቤተ እምነት የእምነት መግለጫ አውጣና አሳየኝ። እንደዛ የሚባል ቤተ እምነት ካለ።
ህብረታችን ነው የወንጌል አማኞች
እኮ። ስለዚህ ማህበር ስም ለምን ትነግረኛለህ በርናባስ? እንደገና የሚባል ቤተ እምነት አለ ወይ ብዬ እየጠየቅኩ ራሱ የማህበር ስም እንደሆነ እያወቅ አሁን መጨረሻ ላይ ለምን ህብረታችን ነው ልትለኝ ነገር ቤተ እምነት ነው ልትለኛለህ? ተወዳጁ ወንድማችን በለን። አሁን የጠየቅኩ የማህበር ስም ሳይሆን ቤተ እምነትህን ነው። በነገራችን ላይ እንዲህ ስንል የየትኛውንም ፕሮቴስታንት አማኝ መብቱን ለመንጠቅ ፈልገን አይደለም። ፕሮቴስታንት የሆነ ሰው ነው የወንጌል አማኝ ነኝ ማለት መብቱ ነው። እኔ ክርስቲያን ነኝ ማለት መብቱ ነው። እኔ ፕሮቴስታንት ነኝ ማለት መብቱ ነው። ሰው የፈለገውን ማለት ይችላል። የፈለገውን ነገር ማለት ይችላል። ስለ ቤተ እምነት ግን ስንጠይቅ ግን ሰው የፈለገውን ነገር ማለት አይችልም። ቤተ እምነቱን ነው የሚናገረው። እና የወንጌላውያን አማኞች የሚባለው የፕሮቴስታንት ቤተ እምነቶች በጋራ create ያደረጉት የማህበር ስም ነው። የማህበር ስም ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚል የ council ስም አለው። ማህበር ነው ማለት ነው። ስለዚህ እኔ ደግሞ የጠየቅኩ ቤተ እምነትህን ነው በርናባስ።
እኔ ህይወት ብርሃን ነኝ።
ህይወት ብርሃን መልካም። ከ profile ልጀምር፣ በጣም ስለተደነቅኩ ከ profile ልጀምር። በመጀመሪያ ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ በርናባስ? ከይቅርታ ጋር።
ማለት ስዕላት ማለት?
ስዕላት ለምሳሌ የኦርቶዶክስ ቤተክርስቲያን የምትገለገልባቸው፣ ሉተራኖች የሚገለገሉባቸው አይነት ስዕላቶች መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ?
አብራራ። ምን ሲሆን ነው መጽሐፍ ቅዱሳዊነቱ?
ምንም አላብራራውም።
ዝም ብሎ መሳል ነው?
ለምሳሌ አይ ለምን ይብራራል? ግልጽ እኮ ነው ጥያቄው። በደንብ አድርገህ አዳምጠኝ በርናባስ። መስረቅ መጽሐፍ ቅዱስ የሆነ ነገር ነው ወይንስ መጽሐፍ ቅዱስ ያልሆነ ተግባር ነው መስረቅ?
ይህ መጽሐፍ ቅዱስ ነው።
በቃ ስለዚህ አብራራው አትለኝም አይደል? ስለ ስርቆት ስናወራ ግልጽ በሆነ ሐሳብ መጽሐፍ ቅዱስ የሚለው ሐሳብ ስላለ አይ መጽሐፍ ቅዱስ ነው እንዳልከው ሁሉ ተመሳሳይ ጥያቄ ነው የጠየቅኩ። በስርቆት ቦታ ላይ ስዕላትን ከትቼ ማለት ነው። ስዕላት መጽሐፍ ቅዱሳዊ የሆኑ ነገሮች ናቸው ወይንስ መጽሐፍ ቅዱስ ያልሆኑ ነገሮች ናቸው ስዕላት?
አሁን እኮ አንዳንድ ቃል ራሱን በራሱ የሚገልጽ አለ። አንዳንድ ቃላት ደግሞ ተጨማሪ ማብራሪያ የሚፈልጉ አሉ።
ምን አይነት ተጨማሪ ማብራሪያ?
ለምሳሌ
አሁን በጠየቁ ጥያቄ ላይ
አሁን ለምሳሌ ሰው መጽሐፍ ቅዱሳዊ ነው ወይስ አይደለም ብትለኝ ምን አይነት ሰው?
አላልኩም። እኔ አሁን ስለ ሞናሊዛ ስዕል አልጠየኩም። አይ አላልኩም። እኔ እንደዚህ አይነት ጥያቄ አልጠየኩም። ኦርቶዶክሳውያን መጽሐፍ ቅዱሳዊ ናቸው የሚሏቸው ስዕላቶች በአጠቃላይ ለእናንተ ለሕይወት ብርሃን ፕሮቴስታንት እምነት ተከታዮች መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ሐሳቡ። ግልጽ እኮ ነው።
እንደዛ የተቀመጠ መጽሐፍ ቅዱሳዊ እንትን የለም፣ ትምህርት የለም።
እኔ አሁን የተቀመጠ ነገር አለ ወይ አላልኩም እኮ በርናባስ። ናቸው ወይስ አይደሉም? በርናባስ
ምንድን ነው የሚደረጉት ስዕሎች?
ናቸው ወይንስ አይደሉም ነው ጥያቄ። የጠየኩት ጥያቄ መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
እኔ በዚህ ጉዳይ ላይ ማብራሪያ ነው የምፈልገው። ስዕል ምንድን ነው እሱ? ጣዖት ነው ወይስ ቅዱስ ነው ለማለት እኮ ስዕሉ ምን ተደረገ?
እሺ okay። ጣዖት ነው ወይስ ቅዱስ ነው ካልከን ጣዖት ብለህ የምትጠራቸው ስዕላቶች አሉ፣ ቅዱስ የምትላቸው ስዕላቶች አሉ ማለት ነው። በርናባስ አይደል? ጥሩ ነው እየመጣ ያለው ጎበዝ ልጅ።
አዎ።
በጣም ጥሩ። እስቲ የተቀደሱ ስዕላቶች የምትላቸው የትኞቹ ስዕላቶች ናቸው? ንገረን እስቲ። እኔ ከፕሮቴስታንት አማኝ እህቶቼ ወንድሞቼ እንደው ዛሬ ገና በስንት ዓመት የተቀደሱ ስዕላት የሚል ፕሮቴስታንት አጋጠመኝ። የተቀደሱ የምትላቸው ስዕላት የትኞቹ ናቸው በርናባስ? ከይቅርታ ጋር።
ማለት ማንኛውም ስዕል እኮ አሁን ለምሳሌ art gallery ገብተህ ኤግዚቢሽን የሚቀርቡ ስዕላት ከውበታቸውም ከጥበብነታቸውም የተነሳ ቅዱስም ርኩስም ናቸው ማለት አችልም።
አይ እኔ
More of የተረገመ ነው ማለት ነው
አላልኩም በርናባስ። አንተ ጣዖት የሆኑ ስዕላቶች አሉ፣ የተቀደሱ ስዕላቶች አሉ አልከኝ። አንተ አልክ brother። ስለዚህ አንተ የተቀደሱ ናቸው የምትላቸው ስዕላት የትኞቹ ናቸው ንገረኝ። ከተሳሳትክ ተሳስቻለሁ በለን።
አሁን ለምሳሌ ኤግዚቢሽን የሚቀርበው ከመጽሐፍ ቅዱስ ጋር ምንም የሚጋጭ ነገር የለውም። አንድ ግለሰብ አንስቶ ቢስል
ስለተቀደሱት ነው የጠየኩህ። ከመጽሐፍ ቅዱስ ጋር የሚጋጭና የማይጋጭ ብዬ አልጠየቅኩም። በርናባስ፣ የተቀደሱ ያልካቸው ስዕላቶች የትኞቹ ስዕላቶች ናቸው?
ስዕል አይቀደስም። By the way።
አንተ እኮ ነው ያልከኝ እኮ፣ ጣዖት የሆነ ስዕል አለ፣ የተቀደሰ ስዕል አለ አልከኝ። ስለዚህ የተቀደሰ ያልከው ስህተት ነው አይደለ በርናባስ?
የተቀደሰ ስዕል የሚባል የለም biblically።
በቃ ባጭሩ እኮ አንተ የተቀደሰ ያልከው ግን ተሳስተህ ነው አይደለ? ተሳስቼ ነው በል እስኪ በርናባስ፣ ልመድ እንደዛ፣ ግድ የለም፣ አይ የተሳሳትከውን ነገር ተሳስቼ ነው በል። ቅድም የተቀደሱ ስዕላቶች አሉ ያልከኝ በርናባስ፣ ቅድም አሉ የተቀደሱ ስዕላቶች አሉ ያልከኝ ተሳስተህ ነው አይደለ?
ያልተቀደሱም ወይም ደግሞ ያልተረገሙ ስዕላት አሉ በሚል አስተካከል። እሱ ለምሳሌ
ስላልከው ነው የጠየኩህ በርናባስ። አሁን ያቺን ሀሳብ ብቻ፣ ስለሷ ብቻ ሀሳብ ንገረኝ። የተቀደሱ ስዕላቶች አሉ ያልከው ተሳስተህ ነው አይደለ በርናባስ?
እንትን በሚለው ይስተካከልልኝ አልኩህ እኮ፣ ያልተቀደሰም ያልተረገመም።
በመጀመሪያ ይስተካከልልኝ በፊት አዎ ተሳስቻለሁ ማለት ልመድ እያልኩ እኮ ነው በርናባስ። እስቲ ተሳስቼ ነው ቅድም
ያልተቀደሰ ፈለግዬ የቅድሙ ተሳስቼ ነው፣ ይቅርታ ይደረግልኝ በትህትና ጎንበስ ብያለሁ።
መልካም። አረ መጎንበስ አይጠበቅብህም በርናባስ፣ ደግሞ ሰገድክ ይሏል የፕሮቴስታንቶች ነገር። እሺ በጣም ጥሩ። ጣዖታት የሆኑ ስዕላቶች አሉ ብለህ ነበረ። ጣዖታት የሆኑ ስዕላቶች አሉ በርናባስ?
አዎ፣ አንድ ነገር ጣዖት ነው የሚሆነው mission ኑ ወይ ደግሞ የተፈለገበት ነገር ሲደረግ ነው። እኔ አሁን ስዕል በመሰረቱ የተቀደሰ ነው የተረገመ ነው ለማለት
ባጭሩ ባጭሩ ሰዓት ለመቆጠብ በርናባስዬ፣ በእናንተ ለፕሮቴስታንቶች መጽሐፍ ቅዱሳዊ ይዘት ያለው ስዕል አላችሁ ወይስ የላችሁም?
በሰዎች
ባጭሩ መልስልኝ።
አሁን ዘርዘር አድርገው እስቲ፣ እኔ እንትን ነገሩን ለማሳጠር ምንድን ነው እሱ ከስዕል ጋር
ለምን ዘረዝረዋለሁ? ዝርዝር ማለት አይጠበቅበትም። በእናንተ in general ፕሮቴስታንት ለሆናችሁት ወንድሞቻችን እናንተ መጽሐፍ ቅዱሳዊ ይዘት ያለው ስዕል አላችሁ ወይንስ የላችሁ? ባጭሩ መልስልኝ።
እኔ አልገባኝም፣ ግን የገባኝን ልንገርህ እስቲ እድል ስጠኝና።
አይ በመጀመሪያ አላችሁ ወይስ የላችሁም? ግልጽ መጽሐፍ ቅዱሳዊ ይዘት ያለው ስዕል አላችሁ ወይንስ የላችሁም? በርናባስ?
ስዕል የለንም እኛ ለማስተማሪያ ከሆነ በስተቀር ነው እንጂ።
በጣም ጥሩ። እሺ ይሄ መጽሐፍ ቅዱስ ነው በርናባስ። ይሄ 66ቱ መጽሐፍ ነው። እዚህ ላይ የምን ስዕል ይታያል?
የመስቀል።
የመስቀል ስዕል። ስዕል የላችሁም አይደል? ፕሮቴስታንቶች ስዕል የላችሁም አይደል?
ምን ማለት ነው?
ስዕል የለንም አልከኝ። እሺ ይሄ ፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ነው። እዚህ ላይ ምን ስዕል ይታያል በርናባስ?
የመስቀል ስዕል።
የመስቀል ስዕል። ይሄ ስዕል ስዕል ነው ወይስ አይደለም?
ስዕል ነው።
ማን ነው ሳሉ ያላችሁ በርናባስ? መጽሐፍ ቅዱስ የማስረጃ አለ?
መጽሐፍ ቅዱስ ላይ የለም። ይሄ identity ነው። ክርስቶስ የተሰቀለበትን መስቀል ለማሳየት የተደረገ ነው።
እሺ ከየት አምጥታችሁ ሳላችሁ? በቃ የመጀመሪያው ጥያቄ የለም። ማን ነው ሳሉ ያላችሁ? የለም። You have no idea። እሺ ከየት አምጥታችሁ ሳላችሁት ይሄን ስዕል? እስቲ መጽሐፍ ቅዱስ ግለጡና እስቲ ምኑ ጋር አመጣችሁት? እስቲ ከየት ምን ላይ አውጥቼ እስቲ ይሄንን የሚመስል፣ ለምሳሌ እዚህ ጋር ሌላ 66ቱ መጽሐፍ አለ። ይኸው እዚህ ጋር ያለው ስዕል ሌላ ነው ቅርጹ፣ እዚህ ጋር ያለው ስዕል ሌላ ነው ቅርጹ። ይሄንን ከየት አመጣችሁት በርናባስዬ?
እኛ አይን የመጣው መጽሐፍ ቅዱስ ላይ በዚህ ጥቅስ፣ በዚህ ቁጥር፣ በዚህ ምዕራፍ የምንለው ነገር የለም። Generally ነው፣ ምልክት ነው።
በቃ ተመልስ። Thank you፣ አመሰግናለሁ። Profile ላይ ያለው ስዕል ምንን የሚገልጽ ነው? Profile ላይ ስዕል አለ። Profile ላይ ያለው ስዕል ምንን የሚገልጽ ነው በርናባስ?
ይሄ ሰው የሰራው diagram ነው
እኮ።
Illustration።
ስዕል ምንን የሚገልጽ ስዕል ነው? የምን ስዕል ነው ያልኩህ እኮ።
ማብራሪያ ነው። ይሄ እኔ ራሴ ሚስጥር ነው።
እኮ የምን ስዕል ነው? ምን ችግር አለው ብትነግረን። እንደ አንተ ምን እ እ ምን አልከኝ?
አይ ራሴ ለራሴ ሚስጥር ነው እንዲገባ
ቆይ እንዴ ከፍ ላድርግና ሁሉም ይመልከቱት። እሺ እንደውም ትንሽ አነሰ አንተ ከፍ ስትል። ቆይ ወደ ቦታ ለመለስ። እንደዚህ ሲሆን በደንብ የሚታየው። አዎ እንደዚህ ሲሆን በደንብ ይታያል። እሺ Father Son Holy Spirit ይላል። ይሄ የራስ ሚስጥር ነው በርናባስ?
ሚስጥር ነው።
ጌታ ጌታ፣ በጣም አዝናኝ፣ በጣም አዝናኝ ሰው ነህ። እሺ Father Son Holy Spirit ምን ማለት ነው በርናባስ?
By the way ስዕል አይደለም።
እኔ ስዕል ነው። እሺ ችግር የለውም በቃ ስዕል አይደለም። እሺ Father Son Holy Spirit ግን ምን ማለት ነው?
እኔ እንጃ፣ እኔ አላውቀውም። አንተ የምትረዳውን ንገረኝ እስኪ።
ምን ማለት ነው? አላውቀውም። የማታውቀው ከሆነማ በቃ አንተ እኮ እዚህ ጋር ቁጭ ብለህ መወያየት የለብህም። ምክንያቱም የመጣሁት ከህይወት ብርሃን ነው ብለሃል። የህይወት ብርሃን ደግሞ መሰረታዊ ከሆኑ ትምህርቶች ውስጥ አንዱ ይሄ ነው። ስለዚህ Father Son Holy Spirit ምንድን ነው ወንድማችን በርናባስ?
ቤቱ ርዕስ የለውም እንዴ?
ምንድን ነው የጠየቅኩ መልስልኝ በርናባስ።
አይ ይሄ ከጉዳዩ ጋርም አይገናኝም። እኔ አንዳንዴ የምናወራው ነገር
ጋር እኔ ብዙ ከታዘብኩት፣ ቆይ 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 በርናባስ፣ ቁም ነገር እኔ አሁን አንተን እንደዚህ በነገር ለመዝለፍ ምናምን አይደለም። ፕሮቴስታንት እህት ወንድሞቼ ለምንድን ነው የአብ የወልድ የመንፈስ ቅዱስ ስም ሲጠራ ሁልጊዜ የምትጨነቁት? ሁልጊዜ ለምንድን ነው ከኛ ጋር ለማውራት የምትፈሩት? ስለ እውነት ምንድን ነው እናንተን confidence ያሳጣችሁ ነገር ከኛ ጋር ለማውራት? በርናባስ አንተ አታምንም እንዴ በአብ በወልድ በመንፈስ ቅዱስ? ሲያቃቁን እናውራ።
አንደኛ የሰው ልጅ ሀሳብ ጀምሮ መጨረስ አይችልም። እዚህ ቤት respect ም የለውም። በጣም
ታምናለህ ወይንስ አታምንም? የሰው ልጅ ሀሳቡን እኔ ላይ ሰላማዊ ሰልፍ ትወጣለህ በርናባስ፣ እዚህ እኔ ላይ ሰላማዊ ሰልፍ እኔ ማስገብቼ የሰው ልጅ እዚህ ቤት ገብቶ ሀሳቡን ጨርሶ አያውቅም ትላለህ። እና እዚህ ቤት ገብቶ የጨረሰው ከብት ነው በግ ነው እዚህ ቤት ገብቶ ሀሳቡን የጨረሰው? ወይ አንተ ሰውዬ ተጫዋች ነህ። እንደኔ እውነት እኔ ችግር የለውም። እኔ አንተን አልራገምም። ኃይለኛ ሰው ያጋጥም አይደለም። ስለ እውነት መነግርህ ነገር እንደው ያለማጋነን እንደኔ ቲክቶክ platform ላይ ሰውን የሚያዳምጥ ሰው የለም። ሰው እንደው አንድ ሁለት ሰዎች ሊበልጡኝ ይችላሉ እንደው በማዳመጥ ደረጃ ግን እርግጠኛ ነኝ እንደው ሰዎችን እበልጣለሁ ባልልም ሰዎችን ግን እንደማደምጥ እርግጠኛ ነኝ። በዚህ
እኔ እውነት ለመናገር ነገር ስላንተ ከሌ አንድ እድል ስጠኝ፣ ምን አለበት ጥሩ ነገር ባወራ ስለ ውይይቱ አይደለም፣ ስላንተ ጥሩ ነገር ተናገር ከተባለ አይደለም፣ ጥሩ ነገር ተናገር ከተባለ እንደ ግብዓት ነው ውሰደው።
ወንድማችን በርናባስ እኔ ይቅርብኝ በርናባስ፣ እኔ ግድ የለም ይቅርብኝ።
አይ ግብዓት ይሆናል። ፈሌ ጌታ ምስክሬ ነው።
እኔ ይቅርብኝ፣ እውነት እውነት ይቅርብኝ። በአብ በወልድ መንፈስ ቅዱስ ታምናለህ በርናባስ?
እኔ እንደዚህ ከርዕስ ርዕስ መዝለል አልፈልግም። ስለ ስራ ስታወሩ ነበር የገባሁት።
አይ ከርዕስ ርዕስ እየዘለልን አይደለም። በአብ በወልድ ምን አለ መሰለ በርናባስ፣ እኔ እየሄድኩት ያለው አካሄድ እንዴት ነው መሰለ? ለምሳሌ atheist የሆነ ሰው ታውቃለህ አይደል? Atheist ወይ pagan የሆነ ሰው ታውቃለህ አይደል? አታውቅም?
እንጂ እኔ እንግሊዘኛ ብዙ እንግሊዘኛ አልችልም። በአማርኛ አድርግልኝ።
Okay። በእናንተም ጊዜ ብርሃኑ ነጋ ነበር የትምህርት ሚኒስቴር ማለት ነው። ምን ማለት ነው መሰለ፣
አንተ ያሳስባል።
በእግዚአብሔር በሀልዎተ እግዚአብሔር፣ ቆይ ቆይ አዳምጠኝ። በሀልዎተ እግዚአብሔር የማያምኑ ሰዎች እንዲህ ተብለው ይጠራሉ። እግዚአብሔር አለ ብለው የማያምኑ እንደው በመድኃኔዓለም እንደው ቀኔን አሳምረው ይነገው ደግሞ ይሄን record አድርጉና የምትፖስቱ ሰዎች ከኔ ጋር ነው የምትጣሉት። ቅድም ያልኩትን እሺ፣ ሁላችሁም አዳምጡ። ወደ ቁም ነገሩ ልመለስ። እግዚአብሔር አለ ብለው የማያምኑ ሰዎች አሉ። ለምሳሌ በርናባስ፣ እነዛ ሰዎች መጥተው ከኛ ጋር ስለ ቅዱሳን ምልጃ ለማውራት ቢሞክሩ ስለዛ ቀድመን አናወራቸውም። ለምን? ቀድመን ከነሱ ጋር መተማመን ያለብን ጉዳይ አለ። ሀልዎተ እግዚአብሔር፣ እግዚአብሔር እንደሌለ ለሚያምን ሰው ሙሴ እኮ ቀይ ባህርን ከፈለ ብትለው ለሱ ተረት ተረት ነው። እግዚአብሔር የለም ብሎ ለሚያምን ሰው ጴጥሮስና ጳውሎስ ጥላቸው እኮ ድውይ ፈወሰ ብትለው ለሱ ተረት ተረት ነው። ይህንን ነገር ከማመኑ በፊት በመጀመሪያ የሚቀርብ ነገር አለ። ሀልዎተ እግዚአብሔር። አየህ፣ በጣም ቤተክርስቲያናችን በእንደዚህ አይነት ነገር ብታይ በጣም ጠንካራ ናት። በሬ ሲታረድ፣ በሬ ሲበላ እንዲሁ እንደቆመ ከነቀንዱ ከነጥፍሩ አይበላም፣ ከነጭራው።
በመጀመሪያ ይታረዳል። ከታረደ በኋላ ቆዳው ይገፈፋል። ቆዳው ከተገፈፈ በኋላ ስጋው ይበለታል። ስጋው ከተበለተ በኋላ ይከተፋል። የከተፈው ደግሞ በስሎ ጣፍጦ ሰዎች ይመግቡታል። ስለዚህ በተመሳሳይ አሁን አንተ ስለሆነ ነገር ማውራት ስለፈለክ ብቻ አይደለም እኛ የምናወራ በርናባስ። እንደዛ አድርገን የማናወራ በመጀመሪያ እምነትን ማወቅ ስለምንፈልግ ነው። አንተ በአብ ወልድ መንፈስ ቅዱስ ሳታምን ስለ እምነትና ስለ ስራ ብቻ ማውራቱ ጠቃሚ ነው ብዬ አላስብም። በርናባስ እና የመጨረሻ እድል ልስጥ። ምናልባት ከዚህ በላይ እኔ ስለ እውነት አልለማመጥም። ያው በቃ ተመራርቀን ቻው ቻው ተባብለን አንተም ትሄዳለህ፣ ሌሎች ሰዎች እናወራለን። በአብ በወልድ በመንፈስ ቅዱስ ታምናለህ ወይ በርናባስ ወንድማችን?
አዎ አምናለሁ።
በጣም ጥሩ። እሺ እዚህ profile ላይ ያደረግከውን ነገር እንደው ልታስረዳ ትችላለህ? 2 ደቂቃ ወስደህ።
አልተዘጋጀሁበትም። አሁን
Profile ላይ ያደረግከው ነገር እኮ ጽሁፍ ነው ማለት ሊነበብ የሚችል ነገር ማለት ነው። ለምሳሌ ሰው father ብሎ አባት ማለት ነው ብሎ መናገርም ዝግጅት የሚያስፈልገው አይመስለኝም። ችግር የለውም፣ አትዘጋጅበት፣ ችግር የለውም። አብ ለወልድ ምኑ ነው በርናባስ?
አባት።
ስለ እምነታችን እናውራ። አሁን አብ ለወልድ ምኑ ነው? በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስለ አምናለሁ ብለኛል። አብ ለወልድ ምኑ ነው በርናባስ?
አባት።
አባት። በጣም ጥሩ። ወልድ ደግሞ ለአብ ምኑ ነው?
ልጅ።
እሺ፣ አብ ለመንፈስ ቅዱስ ምንድን ነው?
ሰራጺ።
አይ በርናባስ፣ የጠየቁ ጥያቄ ሰምተኸኛል? ስለ መንፈስ ቅዱስ እኮ አይደለም የጠየቁ። መንፈስ ቅዱስ ምንድን ነው ተብሎ ሲጠየቅ ምናልባት አሁን የመለስከውን ምላሽ ብትመልስ ትክክል ነው የምትሆነው። እኔ ግን የጠየቁ ጥያቄ አብ ለመንፈስ ቅዱስ ምንድን ነው ብዬ ነው የጠየቁ።
አባት።
አባት ነው። እሺ፣ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አብ ለመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ይሄንን ያልኩ አየህ፣ ይሄንን አጥርተን ሳናወራ ዝም ብለን ዘለን ወደ ሆኑ ሀሳቦች ገብቶ ማውራት it's not really necessary። እሺ፣ አብ ለመንፈስ ቅዱስ አባት ነው የሚል የመጽሐፍ ቅዱስ ማስረጃ አውጣና ስጠኝ።
Okay፣ አብ ለወልድ እንትን ዮሐንስ 14:26 እንክፈት። ምናልባት ጥያቄም አልገባኝም ከመለሰልኝ።
ምን ላይ ላውጣ ነው ያልኩህ? ምዕራፍና ቁጥሩን ንገረኝ፣ እኔ አብሬ አውጥቼ አነባለሁ። የጠየቅኩህን ጥያቄ ሰምተኸኛል፣ አንተ መልሰህልኛል። አብ ለመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ምን ላይ ላውጣ?
ዮሐንስ 14:26።
እሺ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 26፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል እንጂ አብ ለመንፈስ ቅዱስ አባት ነው አይልም። በርናባስ።
መንፈስ ቅዱስ እንግዲህ ከአብ እንደሰረጸ ወይ እንደተላከ ነው የሚናገረው።
እኔ መንፈስ ቅዱስ ከአብ አልተላከም አላልኩም። እኔ መንፈስ ቅዱስ ከአብ አልተላከም አላልኩም። እሺ፣ የጠየኩ ጥያቄ አብ ለመንፈስ ቅዱስ ምንድን ነው ብያለሁ። አባት ነው ብለኛል። ማለት አሁን profile ኡን ፊት ለፊት ያደረገው profile በርናባስ፣ ብዙ ጊዜ ፕሮቴስታንት የሆኑ ሰዎች ለ Trinity ትምህርት የሚያስቀምጡት ስዕላዊ የሆነ ገላጭ ነው እዚህ ላይ ያለው እና በነገሩ ጥሩ ጥልቅ የሆነ ትምህርት ያገኘ መስሎኝ ነው እኔም እንደው የጠየኩ። ሰዎች በነገራችን ላይ እናምነዋለን የሚሉን ነገር በትክክል የማይመልሱ ከሆነ ችግር አለ በእምነታቸው ላይ፣ በእውቀታቸው ላይ አይደለም፣ በእምነታቸው ላይ ችግር አለ ማለት ነው። አብ ለወልድ ምንድን ነው ስለ አባት ነው ብለኸኛል። ወልድ ደግሞ ለአብ ልጅ ነው ብለኸኛል። አብ ለመንፈስ ቅዱስ ምንድን ነው ስለ በተመሳሳይ አባት ነው ብለኸኛል። አብ ለወልድ አባት መሆኑን ስለማመን ማስረጃ ብዬ አልጠየቅህም። አብ ለመንፈስ ቅዱስ አባት ነው ብለኸኛል እና አንድ የመጽሐፍ ቅዱስ ማስረጃ ስጠኝ አባት እንደሆነ የሚናገር።
By the way እኔ የተለጠፈው እና አንተ የምጠይቀው ጥያቄ አይገናኝም። እኔ ከማወራው ነገር እና ከተለጠፈው የሚጋጭ ነገር አይደለም። ይሄ ሌላ concept ነው፣ አንተ የምታወራው ሌላ concept ነው። ይሄ ስለ unity እና ስለ Trinity relationship ኣቸውን ነው የሚያወራው። ስለ አንድነታቸውና ስለ ሶስትነታቸው።
ስለ እሱም ጠይቃለሁ፣ ችግር የለም። እሺ ይቅርታ፣ ስለ እሱም ጠይቅህና ታብራራለህ።
የአንተ ጥያቄ ሰማው ከስላሴ አማኝም
አባት ነው የሚል የመጽሐፍ ቅዱስ ማስረጃ ይሰጣል። መጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ራሱንም የእግዚአብሔር ልጅ እንደሆነ ተናግሯል፣ መስክሯልም። እነዚህ ሐሳቦች ወልድ ክርስቶስ የእግዚአብሔር አብ የባህሪ ልጅ እንደሆነ እንድናምን እንድናረጋግጥ መጽሐፍ ቅዱስ የማስረጃዎቻችን ይሆናሉ። መንፈስ ቅዱስ ግን ራሱን የእግዚአብሔር አብ ልጅ ነኝ ብሎ አያውቅም። እግዚአብሔር አብም ደግሞ ልጁ የባህሪ ልጁ ወልድ ነው። የባህሪ ልጁ ወልድን በዮርዳኖስ ወንዝ ሲጠመቅ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ እንደተናገረ መጽሐፍ ቅዱስ ይናገራል። ስለዚህ አብ ክርስቶስ ኢየሱስን የባህሪ ልጁ እንደሆነ መስክሯል። ወልድም እግዚአብሔር አብ የባህሪ አባቱ እንደሆነ ተናግሯል፣ መስክሯል። በየትኛውም የመጽሐፍ ቅዱስ ክፍል ላይ እኔ ከዘፍጥረት እስከ ዮሐንስ ራእይ እስካሁን ድረስ ምናልባት በደንብ ያነበብኩት አይመስለኝም። እንግዲህ ያነበቡ መምህራኖችም ግን እንዳስተማሩ እስካሁን ድረስ አብ ለመንፈስ ቅዱስ አባት ነው የሚል ትምህርት እኔ ሰምቼ አይቼ አላቅም። አንተ አብ ለመንፈስ ቅዱስ አባት ነው ብለህናል። የመጽሐፍ ቅዱስ ማስረጃ ስጠን በርናባስ።
ይኸውልህ እኔ ምን መሰለህ relationship ኣቸው እኛ በምንረዳው ምናቸው ነው የሚል ጥያቄ ነው ሰምቼ አላውቅም። By the way አንተ ካንተ ልሰማ እፈልጋለሁ።
እሺ አባት ነው፣ አብ ለወልድ አባት ነው ያልከኝ እኮ ከዚህ በፊት እኮ ስለሰማህና ስላወቅህ።
ከዛ መንፈስ ቅዱስ የወጣው ከአብ ነው። መንፈስ ቅዱስ የወጣው ከአብ ነው።
ቆይ ቆይ አንተ በደንብ አድርገህ አዳምጠኝ። አብ ለወልድ ምንድን ነው ስንልህ አብ ለወልድ አባት ነው ያልከን እኮ ሰምተህ ስለምታውቅ እናም ደግሞ ስላወቅከው ነው። ወልድ ለአብ ምንድን ነው ስንልህ ዝም ብለህ ፈጥረህ አይደለም ያልከን፣ ከዚህ በፊት ስለሰማ ስለተማርከው እና okay ስላወቅከው አይ ወልድ ደግሞ ለአብ ልጅ ነው ብለህ መልስልና አብ ለመንፈስ ቅዱስ ምንድን ነው ስንል ወራጅ አለ ያልከው አንተ ነህ። ስለዚህ የራስህን ስህተት ጠያቂው ላይ ለመለከክ አትሞክር በርናባስ። አብ ለመንፈስ ቅዱስ ምንድን ነው ስልህ አባት ነው ብለኸኛል። አሁን እኔ የምፈልገው መጽሐፍ ቅዱስ የማስረጃ ብቻ ነው። ማስረጃ ስጠኝ። ምን ሌላ
መማር አይደለ የገባ ነው ፈሌ።
እኔ ፈሌ አትበለኝ። ፈሌ ስትሉኝ በጣም ነው የምበሳጨው።
እሺ ፈለገ ምን መሰለህ፣ እኔ በጠየቀኝ ጥያቄ ላይ እኔ የመንፈስ ቅዱስና የአብን relation አንተ በጠየቀው መሰረት ስላሴ አማኝ አንድም መጽሐፍ ጠይቆን አያውቅም፣ ሰውም ጠይቆን አያውቅም። አንተ በጠየቀው ሌላ ጥያቄ
ስለማያውቅ በርናባስ brother፣ ለምሳሌ አንድ atheist መጥቶ በርናባስ ኧረ እባክህ ተረጋጋ። አንድ atheist መጥቶ ፈለገ አትናቴዎስ እግዚአብሔር አለ ብለህ ታምናለህ? እስቲ እንዳለ አሳየኝ፣ የቱ ጋር ነው ያለው ብሎ ቢጠይቅ ምን ማለት ነው? አንተ እኔ ፕሮቴስታንቶች ራሱ እንደዚህ ጠይቆኝ አያውቁ ምናምን ምናምን ማለት ይሄ በቃ የልጅ ወሬ ነው። Brother ምን ሆነ ነው በርናባስ? እነገሌ እነ እንትና ጠይቀው ነው ያውቁም። እኔ ምን አገባኝ ስለነሱ። እኔ ዛሬ ጠየቁ። አብ ለመንፈስ ቅዱስ ምንድነው ብዬ ስጠይቅ ደግሞ አንተም መለስክልኝ አባት ነው ብለህ ማስረጃ ስጠኝ መጽሐፍ ቅዱስ ላይ።
ያው እሺ በቃ ልተንፍሳ አናግረኝ። እኔ አንደኛ እኔን የምጠይቀኝ ጥያቄ እኔ ባለማወቄ አንተ ልትመልስልኝ የሚገባ ይሆናል ወይ otherwise intention ኑ ሌላ ነው። የስላሴ አማኝ
ማስረጃ ስጠኝ በርናባስ፣ አንድ ጊዜ ሰዓት ለመቆጠብ አብ ለመንፈስ ቅዱስ አባት ነው የሚል የመጽሐፍ ቅዱስ ማስረጃ ስጠን።
አንተ የጠየቀኝን ጥያቄ እኔ አማኝ ጠይቆኝ አያውቅም፣ ሰምቼም አላውቅም። አንተ መልስልኝ፣ ከአንተ ጠብቃለሁ።
አይ እኔ ፕሮቴስታንቶች እኔ ፕሮቴስታንት አይደለሁም። በርናባስ ቆይ፣ ሁላችሁም comment section ላይ shame ነው እያላችሁ ጻፉ please። አንድ ፕሮቴስታንት ወንጌል አደርስለታለሁ ከሚል
Shame ነው የሚል ወንጌል አለ እንዴ? አሁን አላማው ይሄ ነው እኮ፣ intention ኑ የተፈለገ ይሁን እኮ ዋናው ነገር
Shame ነው፣ shame ነው። ቆይ በርናባስ አዳምጠኝ፣ ምንድን እንደፈለግኩ አዳምጠኝ።
እኔ መለስኩ አልመለስኩ
በርናባስ፣ በርናባስ ስለ ጮህኩ አይደለም።
ይሄ ጥያቄ የለም።
በርናባስ፣ በርናባስ አዳምጠኝ።
Shame ነው
በርናባስ አዳምጠኝ please። በርናባስ አንድ ጊዜ please፣ እባክህ ስሜትህን ተቆጣጠር።
ዋናው ዓላማ የተፈለገው ቤት የሚከፈተው ለዚህ ነው ማለት ነው። Shame ለማስያዝ እኔ shame አይዘኝም።
ይሄ shame ነው ለማስባል ፈልጌ ሳይሆን አንተ ራስህን ያስባልከው። እሺ እኔ እምልሃለሁ በርናባስ እባክህ እኔ ስናገር አዳምጠኝ።
ዋናው ዓላማ በስላሴ ላይ አይቀለድም።
እባክህ እኔ ስናገር አዳምጠኝ በርናባስ።
አክስት ወንድም እንዲባል ነው የምትፈልገው? ያንተ ጥያቄ እንደዛ Expectation የለም።
ኧረ በእናትህ እባክህ። Please እባክህ በርናባስ፣ እኔ ከይቅርታ ጋር በአፍህ አትጸዳዳ። እኔ በአፉ የሚጸዳዳ ሰው አይመቸኝም፣ አልወድም። አሁን እያወራ ያለው ስለ ቤት አከራይህ አይደለም brother በርናባስ። አሁን እያወራ ያለው ስለሆኑ ሰዎች አይደለም። እሺ፣ አሁን እያወራ ያለው ዓለምን በአንዲት ቃል ለይኩን ብሎ ስለፈጠረ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው። ሰማይን ያለባላ ምድርን ያለ ካስማ ስላጸናው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው። ስለዚህ ስታወራ ቃላት ምረጥ brother። አጎት አክስት እንድል ምናምን አትበል። እንዲህ አይነት ነገር please እባካችሁ። እኔ ባጭሩ ማንኛውም ሰው በአፉ እንዲጸዳዳ አልፈቅድም። እሺ፣ ምናልባት ይሄንን ቤትህ እንደፈለክ የምትኖርበት ቤት ላይ ዙሪያ ያሉ ሰዎች፣ ልጆች፣ ሚስት አብረው በአፍህ ስትጸዳዳ አብረው ሊሞኙ አብረው ሊታለሉ ይችላሉ። እሱ ነው የሚመለከተኝ። አብረህ የምታመልክበት church ውስጥም በአፍህ ስትጸዳዳ ሰዎች ሊያደምጡ ይችላሉ። እሱ ነው የሚመለከተኝ። እዚህ እኔ ቤት ግን መታችሁ ግን ማንም ሰው በአፉ መጸዳዳት አይችልም። ስለ እኔ እንደፈለጋችሁ አውሩ። Okay፣ ስለ እኔ እንደፈለጋችሁ አውሩ። ስለ ነገረ ክርስቶስ እያወራን ስለ ትምህርተ ሥላሴ እያወራን ግን ማንም ማንም እንደዚህ እንዲጃጃል አልፈቅድም። በርናባስ አንተ ጉለት ስላለብህ ጉለትህን ደግሞ ስላሳየን፣ okay፣ ስትገባ በጣም እየፎከርክ ነበር የገባውና ጉለት ስላለብህ ጉለትህን አምኖ ላለመቀበል ነው አሁን እንደዚህ እየጮክ ያለው። በመጀመሪያ ደረጃ እኔ ኦርቶዶክስ አማኝ ነኝ። እኔ ኦርቶዶክስ አማኝ ሆኜ ፕሮቴስታንት እህት ወንድሞች አንድ ጥያቄ ጠይቀውኝ መመለስ ቢያቅተኝ ፕሮቴስታንቶችን እስቲ ያስረዱኝ አይደለም። ይሄ በጣም shame ነው። ምክንያቱም ለእኔ ፕሮቴስታንት እህት ወንድሞቼ በጨለማ ውስጥ ናቸው ብዬ አምናለሁ። ጠልቻቸው አይደለም፣ ቂም ይዤባቸው አይደለም፣ ስለ እውነት በጨለማ ውስጥ ናቸው ብዬ አምናለሁ። ስለዚህ ከወንጌል ርቀው በጨለማ ውስጥ ያሉ ሰዎችን ኑ እስቲ መጽሐፍ ቅዱስ አስጠኑኝ አይደለም፣ ይልቁን ወንጌል ለእነሱ ያስፈልጋቸዋል ብዬ አምናለሁ። ስለዚህ ኦርቶዶክስ አማኝ ስለሆንኩኝ ግራ የገባኝን ሀሳብ please እባካችሁ መምህራኖቼ ይሄ ሀሳብ ግራ ገብቶኛል አስረዱኝ ብዬ ሊቃውንተ ቤተክርስቲያንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ መምህራንን እጠይቃለሁኝ እንጂ አንድ ፕሮቴስታንት አማኝን በምንም ታምር አልጠይቅም። ስለዚህ አንተም ፕሮቴስታንት ነህ፣ ግራ የገባህን ነገር መጠየቅ ያለብህ የፕሮቴስታንት መምህርን ነው። አንተም ጋር መምህርም ጋር ቤተክርስቲያንም ውስጥ ጉድለት እንዳለ እንድታይ ስለምፈልግ መጠየቅ ያለብህ መምህርን ነው። እሺ በርናባስ። ስለዚህ ለሌላው ጊዜ መንፈሳዊ ነገሮችን ነው እያወራን ያለ ነው። ለሌሎቻችሁም እዚህ ጋር ላላችሁ ፕሮቴስታንት እህቶች ወንድሞች መንፈሳዊ ነገር ነው እያወራን ያለ ነው። መንፈሳዊ ነገር ስናወራ ሊያውም በአብ በወልድ በመንፈስ ቅዱስ ስም፣ ሊያውም በኢየሱስ ክርስቶስ ስም፣ ሊያውም በክርስቶስ እናት በድንግል ማርያም ስም ማንም እየተነሳ አፉን እንዲከፍትና እንዲጸዳዳ አልፈቅድም። በዚህ ጉዳይ ጥንቃቄ አድርጉ። ምክንያቱም live የከፈትኩት ሰዎች መጽሐፍ ቅዱሳዊ መረዳታቸው እንዲጨምር እንጂ ማንም እየመጣ መጥቶ እዚህ ጋር አፉን እንዲከፍት በአፉ እንዲጸዳዳ እንደፈለገ እንዲሞኝና እንዲጃጃል አይደለም። ስለዚህ በርናባስ ይሄንን ነገር ታርማለህ፣ ታስተካክላለህ። መልካም እሺ። ባጭሩ አብ ለመንፈስ ቅዱስ አባት ነው የሚል የመጽሐፍ ቅዱስ ትምህርት የለም፣ የለም፣ ጭራሽ የለም። ስለዚህ አንድ አንተ ጋር ያለ ክፍተት አለ በርናባስ። ስለዚህ ምን ታደርጋለህ? መምህራኖች ጋር ሄደህ ትጠይቃለህ። አዋቂ ሰው የሚለው እንደዚህ ነው። በነገራችን ላይ ሌላው ጊዜ ምን አለ መሰላችሁ፣ ፕሮቴስታንቶች ወንድሞች ካፈርኩ አይመልሰኝ ጥሩ አይደለም። ስትመጡ ምን አንድ ልዩነት ሊኖር ይችላል። ምንድን ነው መሰላችሁ? እኔ ተዘጋጅቼ ነው የምገባው። እኔ ተዘጋጅቼ ነው የምገባው። ምናልባት ብዙ ፕሮቴስታንት ወንድሞቼ ደግሞ ሳይዘጋጁ ሊሆን ይችላል የሚመጡት። በተዘጋጀ ሰውና ባልተዘጋጀ ሰው መካከል ልዩነት አለ። ስለዚህ ምንም ችግር የለውም። ወይ አንድ ደቂቃ ስጠኝ መጽሐፍ ቅዱስ ገልጬ ልመልከት እና እናወራለን። ወይም ደግሞ ካልሆነ ደግሞ ነገ የምትገባ ከሆነ እስቲ ከኔ የተሻሉ ሰዎችን ጠይቄ እመጣለሁ። ስለ እውነት ይህን ነገር በደንብ አልተዘጋጁበትም ማለት አዋቂነት ነው። እና ከዚህ በኋላ የምናደርገው ንግግር please እንደዚህ ይሁን። እሺ፣ እሺ፣ እግዚአብሔር ያክብርልኝ። ወንድማችን ባላምባራስ ወደ ቀድሞ ነገር እንመለስ። Mic ን ክፈተው በርናባስ። ባላምባራስ አልኩ ይቅርታ። በርናባስ ይሰማል?
መልስ አላገኘሁም እኮ እንትን እኔ ምልክ ፈለገ።
እሺ።
ብዙ ነገር አልክ። ሰው ቢማር respect ብታደርግ የተሻለ ነው። እኔን ትተህ እኔን ረስተህ ማለት ነው።
Respect አድርጌ ነው ያወራሁት እኮ አሁንም በርናባስ።
አይደለም ስለ ስላሴ ካነሳህ የስላሴ አማኝ ሁለት ይሄ ጥያቄ ከ2 ዓመት በላይ ተንከባለ ከአንተ ጋር ሲወጣ ማለት ነው።
በርናባስ፣ አብ ለመንፈስ ቅዱስ አጎት አክስት እያልክ በአፍህ እንድትጸዳዳ አሁንም ደግሞአለሁ።
እኔ
በርናባስ፣ ይሄ በ live ላይ ስለሆነ አሁንም አትጩ በርናባስ። ማንም ሰው አንተ አይደለህም በእምነት ፕሮቴስታንት ስለሆነ አይደለም brother፣ ኦርቶዶክስም ቢሆን ማንም ሰው በማያውቀው ጉዳይ እንዲፈተፍትና ባፉ እንዲጸዳዳ አልፈቅድም። እኔ ነኝ፣ እኔ ፈለገ አትናቴዎስ ነኝ። ስለዚህ እንዲህ አይነት ነገር አቁም ነው እያልኩ ያለሁት። አጉል እንደው አማርኛ አማረልኝ ብለህ፣ አጉል አወቅኩ ብለህ በእንደዚህ በማይነኩ ጉዳዮች ላይ በቃ ምንም ነገር እንዳትናገር። እኔ ያለው ለምሳሌ personally እኔ ለምሳሌ እንደው ያበሳጨሁት ሰው እንደፈለገ ይናገር። ፈለገ አትናቴዎስ ሲጀምር አንተ አታደምጥም። አንተ እንደዚህ አይነት ሰው ነህ ይበለኝ። እኔ ምናወራው መጽሐፍ ቅዱስ concept ሆኖ ሊያውም even አንተ በምታምንበት በአብ በወልድ በመንፈስ ቅዱስ ዙሪያ አጎት አክስት እያልክ እንዳትዘላብድ እንዳትቀልድ አልፈቅድም። እኔ ያንን ነገር እንዳታረግ። ከዛ ውጪ ግን አንተ እምነትህ ሌላ ነው። ምንም አይነት ሀሳቦችን ብትናገር አደምጣለሁ brother፣ ግዴታዬ ነው። እኔ ያመንኩትን እመንልኝ ብዬ አይደለም ያስገባው። የሀሳብ ልዩነት አለ። የኔ ትልቁ ዓላማዬ የሀሳብ ልዩነት አለ። ፕሮቴስታንት እህት ወንድሞቼ ለምሳሌ እነሱም የምኑት ጉዳይ አለ፣ እኔ የማምነው ነገር አለ። የኔን አስተምሮ ለምሳሌ ፕሮቴስታንቶች ጨለማ ነው ማለት መብታቸው ነው። ኦርቶዶክሳውያን ጨለማ ውስጥ ናቸው ማለት መብታቸው ነው። በመጽሐፍ ቅዱስ የማስረጃ ግን ተቀራርቦ ማውራታችን ምን ይጠቅመናል? አንዱ ጋር ያለውን ችግር ሌላው ጋር እንዲረዳው። ለምሳሌ ፕሮቴስታንት ወንድሞቻችን ጋር በጣም ብዙ ትምህርቶች ሰው ሰራሽ ናቸው ብለን እናምናለን እኛ። ስለዚህ በፍቅር ባወራን ቁጥር የተወሰኑ ፕሮቴስታንቶች አይምሮ ላይ ጥያቄ ምልክት መፍጠር እንችላለን። ጥያቄ ምልክት ፈጠረን ማለት ደግሞ እነዚህ ፕሮቴስታንቶች ሄደው የሚያስተምሯቸውን መምህራኖች ይጠይቃሉ። እውነተኛ ተሳስተን ከሆነ ምላሽ ይዘው መጥተው እኛን ያሰፍሩናል። እውነተኛ ደግሞ እውነትን አንግበን ከሆነ ደግሞ ፕሮቴስታንት ወንድሞቻችን በመጽሐፍ ቅዱሳዊ መሰረት ብዙ ትምህርቶቻቸው ሰው ሰራሽ እንደሆነ አውቀው ተረድተው ወደ እውነተኛው መንገድ ይመለሱልናል። ይህን አስበን ነው ላይ የገባን እንጂ ሰዎችን በዚህ ልክ በጣም የሚያመልኩትን ነገር ክብር የሚሰጡትን ነገር በአፋችን እንትን እያለን ለማንጓጠጥ እናንተን ለማለት አይደለም። ስለዚህ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስናወራ በርናባስ አጎቱ ነው አክስቱ ነው ምናምን ብለህ ከዚህ በኋላ ስርዓት ያጣ አማርኛ እንዳትናገር። ምክንያቱም እኛ ኦርቶዶክስ ስለሆንን ብቻ ሳይሆን ለፕሮቴስታንቶችም ጭምር በቃ የማይመጥን የማይገባ ንግግር ስለሆነ ማለት ነው። ተረድተኛል? ይሄን ሁሉ ያወራሁት ለዛ ነው።
ይቅርታ፣ እኔ ሰው ከገባ ትንሽ ቢያወራ መልካም ነው። ላንተም ለሁላችንም ሰው ይማርበታል ብዬ ነው የማስበው። By the way አንተ የምታነሳው ጥያቄ መልስ እስከሌለው ድረስ ማረጋገጫው አንተ ራስህ ነህ። ሰው ሊሳሳት ይችላል። ለማስተማር ቢሆን ቆንጆ ነው። የፈለገ ሰው እንደፈለገው ሊያወራ ይችላል። ለስህተቱ ፈጣሪ ይጠይቀው። እኔ በአንተ ሰበብ የተናገርኩት ስህተት ስለሆነ ይቅርታ ጠይቃለሁ። ግን ያንተ intention more than 2 years ለዚህ መጽሐፍ ቅዱሳዊ ላልሆነ ጥያቄ፣ በስላሴ ትምህርት ውስጥ የሌለ ጥያቄ መጠየቅ ሰውን confuse ከማድረግ ውጪ ለማስተማር ወይ ለመማማር የሚጠቅም ነገር ምንም ነገር የለውም። በተለይ በተለይ ደግሞ የስላሴ አማኝ ነን ብለን እኛ በምናምንበት አብ ለወልዱ ምኑ ነው ብለን መጠየቅ እየተቻለ መንፈስ ቅዱስ ለአብ ምንድን ነው እያልን ደግሞ ያላቸው relation እስቲ አብራራ ማለት እኮ ያለ ነው። ግን የሆነ ነገር restrict አድርገን አቁመነው እኛ እንደዛ ነው እንደዚህ ነው ያልተጻፈ የሌለ ነገር አለ ከተባለ እስቲ አሁኑን እንማር። ቆይቷል እኮ ይሄ ነገር ከ2 ዓመት በላይ አልፎታል። አብ ለወልድ ምኑ ነው እንትን ማለት ይቻላል። መንፈስ ቅዱስም አብ ለምኑ ነው መጽሐፍ ቅዱስ ላይ የለም። አላነበብኩም፣ አላየሁም። እኔ ብዙ ጊዜ እኮ እንሰማለን ገብተን ባናወራ። ይሄ confuse ለመደራረግ ቅድም እንዳልከው shame ብላችሁ ጻፉ የሚለው ነው ultimate goal ኡ እንጂ ለመማማር አይደለም። ይሄ ደግሞ ማንንም አይጠቅምም። እኔ ፕሮቴስታንትን ግባና ተከራከር ወይ ትወክላለህ ያለኝ ሰው የለም። እኔም በተረዳሁት ልክ ነው የማወራው። ለመማርም ነው የማውቀውንም ለማውራት ነው እንጂ አንተን ለማሳመን አይደለም። በዚህ መሃል የሚሰማ ሰው ስላለ ነው። እኛ ጥያቄ ምልክት የሚነሳብን ከኔ የተነሳ አንድ ወንጌል አማኝ የለም። By the way ከኔ በላይ የሚመሰክርለት መንፈስ ቅዱስ አለ ለእያንዳንዱ ላማኙ ለቆምንበት እኔ እርግጠኛ ስለሆንኩ ነው። እኔ ከዚህ የተነሳ አንድ ጥያቄ ምልክት no one አይነሳብኝም። ማንበብ እችላለሁ፣ መጠየቅ እችላለሁ። እንዴት እንደዳንኩ እኔ ነኝ የማውቀው። ከየት እንደወጣው እኔ ነኝ የማውቀው። ከየት አሁን ምን ላይ እንዳለው እኔ ነኝ የማውቀው። አንድ የወንጌል አማኝ በዚህ ዙሪያ ጥያቄ ይነሳበታል ብላ የሚያስብ ሰው ካለ የዋህ ነው እሱ።
ስለዚህ ይህንን ነው ልል የምፈልገው። እኔ ከገባን እንጠያየቅ። እኔ ካልመለስኩ አንተ መልስ፣ ሰው ይማርበታል። ያኔ ነው ያንተን የሚታየው።
በርናባስ ይኸውልህ ሁለት ነገሮችን ለመጨረሻ ጊዜ እነግርሃለሁ። ፈቃደኛ ከሆንክ በውይይቱ ትቀጥላለህ። ሀሳብን እስክትጨርስ ድረስ ያደመጥኩ በምክንያት ነው። የመጀመሪያው ትልቁ ነገር ultimate goal ኡ shame ነው ምናምን ምናምን whatever it is፣ ultimate goal ኡ ምንም ይሁን ምን እምነትህ መጽሐፍ ቅዱሳዊ የሆነ ማስረጃ ካለው ብቻ ነው ገብተህ የምትመልሰው። እሱን ለእኛ ተወው። በመቀጠል ጥያቄ ምልክት የተፈጠረበት ፕሮቴስታንት የለም ወይ? ደስ ይበል። በቃ ጥያቄ ምልክት የተፈጠረበት አንድም ፕሮቴስታንት የለም። የፉክክር ቤት ሳይዘጋ ያድራል የሚባለው ለዚህ ነው። አሁን እኔ በፉክክር መንፈስ እኛ ድል አድራጊ ነን፣ ይኸው ፕሮቴስታንቱን እንዲያደርግ ነው ለማለት የተናገርኩት ንግግር አይደለም። እውነት ለመናገር በ3 ዓመት ውስጥ ያገኘነውን ውጤት እኔ ስለማቅ ነው። በርናባስ በፉክክር መንፈስ ስለሆነ አንተ የመለስከው ማንም እንትን የሚልበት የለም ምናምን ምናምን አልከን። እግዚአብሔር የተመሰገነ ይሁን። ነቢይ የሆኑ ሰዎችን ወደዚህ ቅድስት ቤተክርስቲያን መልሰናል። ጥያቄ ምልክት ተፈጥሮባቸው። እኔ አሁን የስራ ሰው ነኝ። የስራ ሰው ስለሆንኩኝ በርናባስ ይፈጠርብሃል። እሺ እንደዚህ እንደዚህ ነው እሺ አልልም። በቃ የምናደርገው ነገር በራሱ ስራው እየታየ ስራው ስለሚመሰክር ይሄን ያክል እኔ አካኪ ዘራፍ አልልም። ሌሎችም ወንድሞች live ላይ ገብቶ አካኪ ዘራፍ አይሉም። ይሄን ያክል ቁጥር ያለው ሰው ይሄው እንደዚህ ሆነ ምናምን አንልም። በቃ ሙያ በልብ ነው። እሺ መልካም። በሱም ጉዳይ ላይ መከራከራችን ምንም ጥቅም የለውም። ምንም ጥቅም የለውም። አለቀ። አብ ለመንፈስ ቅዱስ ምንድን ነው የሚለው ሐሳብ ግን አይወራም ላልከው ነገር ይሄ ነው ትልቅ ክፍተት ማለት ይሄ ነው በርናባስ። እሺ ትልቅ ክፍተት ተመልከት። የምታምነው በአብና በወልድ አይደለም። የምታምነው በአብና በወልድ ብቻ አይደለም። የምታምነው በአብ በወልድ በመንፈስ ቅዱስ ነው። አይገርምም? በአብ በወልድ በመንፈስ ቅዱስ አምነህ አንተ ያለህ ቁንጽል እውቀት ስለ አብና ስለ ወልድ ብቻ ነው። ወልድ ለአብ ልጅ እንደሆነ አብ ደግሞ ለወልድ አባት እንደሆነ ነው የምታውቀው። አብ ለመንፈስ ቅዱስ ምን እንደሆነ አታውቅም። ምን እንደሆነ አታውቅም ማለት brother፣ በትምህርተ ሥላሴ ላይ በተፈጠረብህ ስህተት የተነሳ በነገረ ክርስቶስም ላይ ስሁት የሆነ አመለካከትን ይዘህ ትቀጥላለህ ማለት ነው። በነገራችን ላይ የትኛውም ሰው በትምህርተ ሥላሴ ላይ መጽሐፍ ቅዱስ እንደሚመሰክረው መጽሐፍ ቅዱስ የመሰረት ኖሮት በትምህርተ ሥላሴ ላይ ትክክለኛ የሆነ በቂ መረዳት ከሌለው በነገረ ክርስቶስም ይሳሳታል። በነገረ ክርስቶስ ከተሳሳተ በሌሎችም የቤተክርስቲያን ትምህርቶች ላይ፣ በነገረ ድነት ትምህርት፣ በሁሉም ትምህርቶች ላይ እየተሳሳተ ይሄዳል። ትንሿ እሳት ትልቅ እሳት ትሆናለች ማለት ነው። ይሄ ምንም ለውጥ የለውም ምናምን ምናምን፣ ለውጡንማ እያየሁ እኮ ነው በርናባስ። አብ ለወልድ አባት ነው፣ አብ ለመንፈስ ቅዱስም አባት ነው ብለህ መልስልኛል። በታሪክ ማንም እንደዚህ ብሎ መልሶ አያውቅም። እሺ መጽሐፍ ቅዱስ ይዛል። መጽሐፍ ቅዱስን አንብበህ ተረድተህ ደግሞ መልስ የመመለስ ግዴታው መብቱም ያንተ ነው። ስለዚህ እናንተ ለምን አልመሰላችሁልኝም? ለምን እንደዚህ አላሉም? እኔ መልስ አልመልስልህም። እኔ መልስ አልመልስልህም። ለምሳሌ እኔ መልስ የምመልስባቸው አጋጣሚዎች አሉ። ምን አይነት አጋጣሚዎች? ለምሳሌ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች ኑ እድል እንሰጣለን። ይሄው ይሄ ይሄ ሲሉ ይሄው ስለ ስላት ከሆነ ይሄው ስላት እንደዚህ እንደዚህ ብለን ነው የምናምነው። በትምህርተ ስላሴ ዙሪያ ከሆነ ይሄው በትምህርተ ስላሴ እንዲህ ብለን ነው የምናምነው። በነገረ ድነት ከሆነ ይሄው በነገረ ድነት እንዲህ ብለን ነው የምናምነው። በቅዱሳን ምልጃ እንደው እንደዚህ ብለን ነው የምናምነው። Okay ያኔ ስለ ኦርቶዶክስ ቅድስት ቤተክርስቲያናችን ተጠይቀንማ ፕሮቴስታንት የሆነን ሰው አግዙን እስቲ ያብራሩልን ምን ብለን ነው የምናምነው አንልም። በርናባስ የራሳችንን ትምህርት ራሳችን መልሳለን። አንተም ደግሞ ክፍተትህን ላሳይ የምችለው ሰፊ ቀዳዳዎች፣ በጣም ብዙ ቀዳዳዎች እንዳሉ በእምነት ላይ ላሳይ የምችለው በዚህ መልኩ ነው። እመነኝ፣ በአንደበትህ ጥያቄ ምልክት አልተፈጠረብኝም ልትለኝ ትችላለህ። ስለ እውነት ይሄ ጥያቄ ግን ጥያቄ ሆኖብህ አገልጋዮች መጠየቅ አይቀርም። በ Trinity ዙሪያ አብ ለወልድ ምን እንደሆነ፣ ወልድ ለአብ ምን እንደሆነ፣ አብ ለመንፈስ ቅዱስ ምን እንደሆነ፣ መንፈስ ቅዱስ ለአብ ምን እንደሆነ ያልተረዳ ሰው በተመሳሳይ ወልድ ለአብና ለመንፈስ ቅዱስ፣ መንፈስ ቅዱስ ለአብና ለወልድ፣ አብ ለወልድና ለመንፈስ ቅዱስ ምን እንደሆነ ያልተረዳ ሰው አፉን ሞልቶ በ Trinity አምናለሁ እንደዚህ እንደዚህ ነው በዚህ ወጥቶ በዚህ ገብቶ ማለት አይችልም። በነገራችን ላይ ያነሳውላችሁ ሐሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ህፃናት የሆኑ ልጆች በጣም የሚያብራሩት፣ በደንብ የሚገልጡት፣ በደንብ የሚመሰክሩትን ሐቅና እውነት የነገርኳችሁ ቪዲዮ ላሳያችሁ እችላለሁ። እኔ አሁን ያለሁት ፈረንሳይ ውስጥ ፈረንሳይ ለጋሲዮን ነው። እዚህ ቅርቤ ገነተ ኢየሱስ ቤተክርስቲያን አለ። እዛ ያሉ ህፃናት ለአገልግሎት ሄጄ አሁን ለአንተ የጠየቁህን ጥያቄ በርናባስ በጣም በሚገርም አገላለጥ በቃላቸው ሸምድደው ይሉታል። ስለ እውነት ነው የምልህ፣ ለመመጻደቅ ለከንቱ ውዳሴ አይደለም እንደዚህ የምልህ። ቤተክርስቲያን ስንዱ ስለሆነች ልጆቿን ገና ስትጀምር ስለ ትምህርተ ስላሴ አስተምራ ነው የምትጀምረው። በመጀመሪያ ሰው መማር ሲጀምር የሚጀምረው ሚስጥር ይሄንን ነው። ከዛ ውጪ ዝም ብሎ ኢየሱስ ያድናል ማለት ከመሬት ተነስቶ እውቀትም እምነትም አይደለም። አዎ፣ በመጀመሪያ መረዳት ያለባችሁ ብዙ ነገር አለ። ያ ነው፣ ይሄ ትልቅ ክፍተት ነው። እግዚአብሔር ይመስገን። አሁን እኔ በዚህ አጋጣሚ በነገራችን ላይ እንደው ለፕሮቴስታንት ወንድሞች አይደለም ኦርቶዶክሳዊ ለሆናችሁ ወንድሞች እኔ ሁላችሁም ደስ ሊላችሁ ይገባል። በብዙ ፕሮቴስታንት ወንድሞቻችን አይምሮ ላይ ጥያቄ ምልክት እየፈጠርን ነው። እንዴት? ድሮ ፕሮቴስታንት የሆኑ ሰዎች ሁሉን ነገር አሜን ነበር የሚሉት። ዘይት ለምሳሌ የሚሸጡ በሁሉም ቤተ እምነት ውስጥ እንደምታውቁት ሌባ አለ። ኦርቶዶክስ ቤተክርስቲያን ውስጥም እኔ እንደዚህ ነኝ እያሉ የሚዘርፉ ገንዘብን ያማከለ ተልእኮ ያላቸው ብዙ ሰዎች አሉ። በፕሮቴስታንት ቤተ እምነት ውስጥ ደግሞ ያሉ ሰዎች ዘይት ይሸጣሉ፣ ጨው ይሸጣሉ። ይሄ ነገር እንደዚህ ግዛ አሜን፣ ይሄው ይሄን ነገር ግዛ አሜን፣ ዱላ አምጥተው ይሸጣሉ፣ ይሄን ነገር ግዙ አሜን። አሁን ግን ለምን የሚል ፕሮቴስታንት ፈጥረናል። ለምን የሚል በመጽሐፍ ቅዱስ የማስረጃዎች okay፣ በጣም በጣም ብዙ ሀሳቦችን እያነሳን በተወያየን ቁጥር በጣም ብዙ የሆነ ፕሮቴስታንት አማኝ ከበፊት የተሻለ መረዳት አለው። አሁን እግዚአብሔር ይመስገን። እውነት ለመናገር ለሀቅ ለሀቅ እኔ 400 ምናምን ሺህ ሰው follow ያደርገኛል። ከ400 ምናምን ሺህ ሰው ውስጥ 200 ምናምን ሺህ ሰው እኔን follow የሚያደርገኝ ፕሮቴስታንት ነው። ቸርቻችሁ ውስጥ የማታገኙትን እውቀት ብዙዎቻችሁ እዚህ የቲክቶክ platform live ላይ አግኝታችኋል። ይሄንን ፕሮቴስታንት እህቶች ወንድሞች ህሊናችሁ ያውቀዋል። እናንተ በአንደበታችሁ ካዱን ችግር የለው። ስለዚህ አሁን ያነሳነው ሀሳብ በጣም በጣም core የሆነ ሀሳብ ነው። የትምህርት ሁሉ በላይ በነገራችን ላይ በላጩ ትምህርት ትምህርተ ስላሴ ነው። ትምህርተ ስላሴ ላይ በርናባስ መጽሐፍ ቅዱስ ብሎት የማያውቀውን ነገር እያልከኝ ምንም ለውጥ የለውም ምናምን ምናምን የምትለኝ ከሆነ ራስን እየሸወድክ ነው ያለው። ስለዚህ እኔ የግድ እመን አልልህም። መቼም ሰው የሚያምነው በፈቃዱ ነው። ተሳስተሃል እመንም አልልህም። ነገር ግን በፍቅር ምጋብዝህ አንድ ግብዣ ምንድነው መሰለ፣ አምልኮ በምትፈጽምበት አካባቢ አንተ church ውስጥ የሚያገለግሉ አገልጋዮችን ቀረብ ብለህ እንደኛ እንደ ኦርቶዶክሲያን ሆነ ጠይቃቸው። ክፍተት እንዳለ ያኔ ትረዳለህ። ዛሬ ከፈለገ አትናቴዎስ ይሄ ቃል ሲነገር ለጆሮ ሊቆረቁር ይችላል። እመነኝ፣ ልክ እንደኔ ሆንና አገልጋዮችን ጠይቃቸው። ከዛ በኋላ የሆነ ክፍተት እንዳለ ትረዳለህ። እሺ፣ አሁን በዚህ ጉዳይ ላይ እንደው ብዙ ነገር መናገር ይብቃኝ። ወንድማችን በርናባስ በትምህርተ ስላሴ ዙሪያ እንደው ማብራሪያ ብትጠየቅ ነው መመልሳለሁ ስትል የነበረውና አብራራለን። ይኸው ለምሳሌ profile ላይ ስዕላዊ የሆነ መግለጫ አለ። ስለ ስዕላት ቅድም የጠየቁ ለዛ ነው። ስለ የሆነ ገላጭ የሆነ ነገር አስቀምጣችኋል። ይኸው በክብ በክብ ሶስት ማዕዘን የሆኑ ነገሮች የተቀመጡ ነገሮች አሉ። እስኪ ስላሴ ስንት ነው? በቃ ስላሴን ሰዎች እንዴት ነው የሚረዱት? ምን ማለት ነው የሚለውን ሀሳብ ንገረን። 2 ደቂቃ እሰጣለሁ፣ አብራራለን። በርናባስ። Mic ዝግ ነው።
ይቅርታ እያወራው ነበር። ስላሴ ህፃናት ይናገራሉ እኛ ጋር ብትመጣ ስትል እኛም እኮ ከማርስ አይደለም የመጣ ነው፣ ከዛው ቤት ነው የመጣ ነው። እና እውነት እውነቱን ብናወራ የተሻለ ነው የሚሆነው።
በርናባስ እባክህን እባክህን በቃ አጉል አሁን አጉል ፉክክሩን ተው። በርናባስ እናንተ ከማርስ ነው የመጣችሁት እኔ አሁን ብያለሁ። ለምንድን ነው የበታችነት ስሜት የሚሰማ? እናንተ ቤተ እምነት ውስጥ ያሉ ህፃናት አይደሉም? በርናባስ አንተ ትምህርተ ስላሴን አልተረዳኸውም። አብ ለመንፈስ ቅዱስ አባት ነው ያልክ እኮ ብቸኛው ፕሮቴስታንት ነህ አንተ። ስለዚህ አጉል ፉከራውን ተው። በባዶ ሰው እንዴት ይፎክራል በርናባስ? እንደው ተው ተው ተው፣ በትምህርተ ስላሴ ዙሪያ በቃ ምንም ነገር ተው ተው ነው ተው፣ ችግር የለውም።
ምን አለበት ጥያቄ
ይኸውልህ
አስተምረን።
አላስተምርህም። መምህራኖችን በመጀመሪያ
ምን አለበት ብታስተምር? ሰው እንዴት ይማራል? እየዳነ ነው ካልክ ቅድም እንዴት ነው?
አላስተምርህም። አዳምጠኝ በርናባስ፣ ከዚህ በኋላ እኩል የምታወራ ከሆነ ስለሆነ ታስወርድሃለሁ። በትዕግስት ስናደምጣችሁ እኮ እንደፈለጋችሁ እንድትናገሩ አይደለም። እናንተም ከኛ ትዕግስትን ገንዘብ አድርጋችሁ እናንተም አዳማጭ እንድትሆኑ ነው። Brother በመጀመሪያ የሆነ እንደው ትንሽ የምታውቃትን ነገር ኖራ ብትሆን ኖሮ እየተናገርክ ያለው ደስ ይለኝ ነበረ። ምን አለ መሰለህ በርናባስ፣ በባዶ ተኮፈስክ። ከይቅርታ ጋር ስለ እውነት በባዶ ልክ አሁን ስትናገር ምን አይነት ነገር ነው መሰለህ የሚመስለው? Trinity ን በቃ ትምህርተ ስላሴን በደንብ አውቀህ ጠንቅቀህ ተረድተህ ምናምን አስረድተን ሁሉ በቃ ጨርሰህ እየተናገርክ ነው ያለ የሚመስለው። በርናባስ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ምንም የምትረዳው ነገር የለም አንተ። ስለዚህ በቃ ስለዚህ ሐሳብ ጠይቀህ መተህ ሌላ ጊዜ እንወያያለን። በሌሎች ሐሳቦች ለመወያየት ፈቃደኛ ነው? በሌሎች በምናነሳቸው ሐሳቦች።
ጥያቄ መጠየቅ እችላለሁ?
አይ አልችልም። ዛሬ እኛንን ጥያቄ እያነሳን ያለ ነው። በሌሎች በምናነሳቸው ሐሳቦች ለመወያየት ፈቃደኛ ነህ?
ምንም አንድ ነፍስ አያሳዝንም? እንዲድን አትፈልግም?
በርናባስ፣ ሌሎች በምናነሳቸው ሐሳቦች ለመወያየት ፈቃደኛ ነው ወይ? ለመጨረሻ ጊዜ ነው የምጠይቅ።
ስለምንድን ነው የምናወራው?
እሱን እንደርስበታለን። አሁን ፈቃደኛ ነው ወይ? ሌሎች ሀሳቦችን አንስተን ስንወያይ በመጽሐፍ ቅዱስ ማስረጃዎችን እየጠየቅን የምናነሳቸው ሀሳቦች ይኖራሉ። እነዛን ሀሳቦች ለመመለስ ፈቃደኛ ነው ወይ? በመጀመሪያ
ከልብ የመነጨ ለትምህርት ነው ለማስተማር ነው ስላልክ ለምን ጥያቄ መልስ አታልፍም? የጠየቀኝን።
አሁን ለምናነሳልህ ጥያቄዎች ለመወያየት ፈቃደኛ ነው ወይስ አይደለም? በርናባስ።
እንዴት ነው የምናወራው? ጥያቄ ካልተመለሰልኝ።
ስንት አይነት ሰው ነው ያለው በጌታ በኢየሱስ። አንተ ሰው ቤት ኪራይ ደርሶብህ ነው እንደ የገባው እኔ ጋር? ስንት አይነት ሰው ነው ያለው? እባካችሁ እኔ ሰው ስለ እውነት ከተናገርኩት ንግግር ላይ አንድም ስህተት የለም። አንድም ስህተት። እኔ ቪዲዮ እኔ ስለ እውነት post ላችኋለሁ። እኔ viral እንዲወጣ ሰው እንዲያየው ምናምን አይደለም። ፕሮቴስታንት ወንድሞቼ እናንተ እንድታዩት ቪዲዮ post ላችኋለሁ። በቤተ ክርስቲያን ውስጥ ያሉ ህፃናት ትምህርተ ስላሴን እንዴት አድርገው በቃላቸው እንደሚያብራሩ፣ እንዴት እንደሚናገሩ ብታዩ ስለ እውነት ትደነቃላችሁ። ስለ እውነት። እና please እባካችሁ የምንወያየው መጽሐፍ ቅዱስ ሀሳቦችን ነው። አለማወቃችሁ እኛ ሳይከብደን ግን ደግሞ የምትኮፈሱ ሰዎች ደግሞ please እባካችሁ ጊዜያችንን አታቃጥሉ። ሳሚ፣ ስትገባ mic ን mute አድርገው፣ ካልሆነ ታች እናስወጣለን። እሺ። እሺ፣ መልካም። በስመ አብ፣ ሙጥጥ ሙጥጥን ያደረገኝ በእውነት ሙጥጥ። ቤተሰብ የራሱ ይሄንን ጉልበት እንደዚህ ሙጥጥ አድርጎ አልተጠቀመም። እሺ።